የቻይና መንግስት በታይዋን አቅራቢያ 30 የጦር አውሮፕላኖቹን መላኩ ተነግሯል። ቻይና የጦር አውሮፕላኖቿን ወደ ታይዋን ሰርጥ የላከችው የአሜሪካ የኮንግረስ አባላት ቡድን ታይፔን እየጎበኘ ባለበት ወቅት ነው። ቻይና በዚህ ወቅት ታይዋንን ለመምታት እየዛተች መሆኑም ይነገራል። የአሜሪካ ባለስልጣናት በሰጡት ማብራሪያ የቻይና አደገኛ አዝማሚያና አልጨበጥ ባይ ባህሪ ላፍታም አይናችንን አያስከድነንም ሲሉ ይገልጣሉ። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቀድሞው የአሜሪካ የውጭ ጉዳይ ሚኒስትር ዲያን ሩስክ ትናንት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰጡትን አስተያየት የቻይናን አደገኛ እንቅስቃሴ የአይናችን ቆብ ሳይከደን እንከታተለዋለን ያሉትን አባባል በዚያ የኪዩባ የሚሳይል ጥፋት ወቅት የሶቪየት የጦር መርከቦችን መተላለፊያ ባህር ዘግተው የያዙበትን ጊዜ አባባል አስደግሟል። ብሊንከን ትናንት በጆርጅ ዋሽንግተን ዩኒቨርሲቲ በሰጡት የቻይና አደገኛነት ጉዳይ ማብራሪያ ያንኑ የዲያን ሩስክን አባባል ቃል በቃል ተጠቅመውታል። የቅናት ስሜት ከንግግራቸው ያስታወቀባቸው የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና የዓለም ሀያል ሆናለች፣ የጦር ኃይሏንም ቢሆን በፈጣን ሁኔታ እያዘመነችና እያስፋፋች በኢንዶ ፓሲፊክ ቀጠናም ተጽዕኖ ፈጣሪነቱን በበላይነት ለመጠቅለል እንቅልፍ አጥታለች ነው ያሉት። ብሊንከን አክለውም ቻይና በሺጂንፒንግ አመራር በሀገር ቤት በጣም ጨቋኝና በውጭ ደግሞ አምባገነን ሆናለች። ቻይና በደቡብ ቻይና ባህር አቋሟ የሰላምና የጸጥታ መርህን ጥሳና ጠንቅ ሆናለች። በነጻነት የመጓጓዝን ዓለም አቀፋዊ ሕግንም ረግጣለች አሉ ብሊንከን። ብሊንከን የሚወራጨውን እጃቸውን ሳይሰበስቡ ቻይና ይባስ ስትልም ከሩሲያ ጋር የደምና የስጋ ያህል ተዋህዳለች፣ ለዚያውም ያለምንም ገደብ ሲሉ ሩሲያ በዩክሬን ላይ ወረራ ከመፈጸሟ በፊት ከቻይና ጋር መምከሯንና ቻይናም ተባባሪ መሆኗን ማስተማመኛችን ቻይና ወረራውን ለማውገዝም ይሁን ወረራ ብላ ለመጥራት ያለመፈለጓ ነው ሲሉ ተደምጠዋል። ብሊንከን ለዚህ ሁሉ የቻይና መሰሪ ግብር ታዲያ አሉ ሀገሬ የሰጠችው ምላሽ ከሁሉም ቅድሚያ ዲፕሎማሲ አስፈላጊ መሆኑንና ቻይናን በዚያ መንገድ ለማድረቅና ለማስተካከል መሞከር እንዲሁም በልማትና ተመጣጣኝ በሆነ የንግድ እንቅስቃሴ እኩል መራመድን ነበር። ይሁንና ግን ቻይና አላወቀችበትም፣ አሜሪካም የቻይና አካሄድ አልተመቻትም ነው ያሉት። በአሜሪካ ዩኒቨርሲቲዎች ውስጥ የሚማሩ እጅግ በጣም በርካታ የቻይና ተማሪዎች አሉ። እነዚያ ተማሪዎች ሙሉ በሙሉ የተውጣጡት ከቻይና የኮሚኒስት ፓርቲ መሆኑን ደግሞ ደርሰንበታል ነው ያሉት ብሊንከን። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እነዚያን የቻይና ተማሪዎች በአሜሪካ ቆይታቸው ለቻይና መንግስት የሚሰልሉና ሳይንሳዊ በሆነና በተራቀቀ ጥበብ የአእምሮ የፈጠራ ስራን እየሰረቁ የሚያቀብሉ መሆናቸውንም ተረድተናል። የእነዚያ ተማሪዎች መጨረሻ ዘረኛነትና ጥላቻ ነው ሲሉ ደምድመዋል። አሜሪካና ቻይና ዛሬ ላይ በታይዋን ጉዳይ ስለት መማዘዛቸው ይታይ ይሰማ እንጂ ታዲያ ቀድሞውኑ በገቡበት የንግድ ጦርነት በደቡብ ቻይና ባህር፣ በሆንግ ኮንግና በዢንጂያንግ ግዛት በአናሳዎቹ የኡይግር ማህበረሰብ አስከፊ የሰብአዊ መብት ጥሰት እንዲሁም በኮሮና ቫይረስ የምንጩና የመንስኤው ጉዳይ ብዙ ጊዜ ክፉ ደግ መመላለሳቸውና በተለይም በቀደመው የትራምፕ አስተዳደር ዘመን የፍቅራቸውም የጸባቸውም ልክ ጣሪያ ያለፈ ሆኖ እንደነበር አይዘነጋም። በትራምፕ አስተዳደር ዘመን ትራምፕ ከነባለቤታቸው ቤጂንግ ድረስ ተጉዘው የቻይናን ማጀት አጣጥመው መመለሳቸው ለወዳጅነታቸው ጣሪያ ማለፍና ወረት ማሳያ ሲሆን ወዲያው ሳይቆዩ በንግድ ጦርነት ውስጥ መግባታቸውና በደቡብ ቻይና ባህር ጉዳይ ወዳወኩሽ ናኩሽ መዝቀጣቸው ለጸብና ጥላቻቸው ጣሪያ ማለፍ ማሳያ ሆኖ በታሪክም በሁለቱ ሀገራት ሹማምንት ልብም ታትሞ ይገኛል። አሜሪካና ቻይና በተለይም ከጥቂት ዓመታት ወዲህ በታይዋን ጉዳይ ያልተባባሉት ነገር የለም። ቻይና የታይዋን ደሴት አንደኛዋ ግዛቴ ናት በሚልና በአንዲት ቻይና ፖሊሲዋ በውስጥ ጉዳይ ጣልቃ አትግቡብኝ ስትል፣ የአሜሪካ ሹማምንት ደግሞ የአንዲት ቻይናን ፖሊሲ እናውቃለን እናከብራለንም፣ ግን ደግሞ ከታይዋን ጋር ትብብርና ወዳጅነት አለን የሚሉት። አሜሪካ ከታይዋን ጋር የቀጥተኛ ግንኙነት እንደሌላት ብትገልጥም ለደሴቲቱ ግን ግዙፍ መጠን ያለውን የጦር መሳሪያዋን በረብጣ ቢሊዮን ዶላር መቸብቸቧና የአሜሪካ ባለስልጣናትን በታይዋን ደሴት ማጀት ወጣ ገባ ዋል አደር ማለታቸው ቻይናን ክፉኛ ማንገብገቧ አልቀረም። ቻይና በዚያ የታይዋን ደሴትና የአሜሪካ ግንኙነት ተቆጥታ አርጩሜዋን ስትበጥስ ዛሬ ዛሬ የአሜሪካ ባለስልጣናትም የታይዋንን ጉዳይ ላፍታም የማንተወው ነው እንግዲያው ሲሉ ማፍጠጣቸውና የቃላት እላፊ መነጋገራቸው የተለመደ ሆኗል። የቻይና ፖለቲከኞች የታይዋን ደሴት የሉዓላዊነታቸው መገለጫና ከምድራቸውም አንዲት ጥርኝ አፈር እንደማያስነኩ ማሳያ ቀይ መስመር እንዳደረጓት ይታወቃል። በቅርቡ ባለፈው ሳምንት የአሜሪካው ፕሬዚደንት ጆ ባይደን ለመጀመሪያ ጊዜ በእስያ አህጉር በጃፓን ቶኪዮ ቆይታና ንግግራቸው ቻይና በታይዋን ላይ ጣቷን ብታሳርፍ ሀገሬ አሜሪካ ወታደሮቿን በቀጥታ አስገብታ ትፋለማታለች ሲሉ ማስጠንቀቃቸው አይዘነጋም። በዚያ የባይደን ንግግር የተንገበገበችዋ ቻይና በበኩሏ ደግሞ ሙያ በልብ ሳይሆን በግብር ስትል ከሩሲያ ጋር ሳትውል ሳታድር አራት አራት የጦር አውሮፕላኖቻቸውን አጣምረው በዚያ የአራቱ ሀገራት ወይም የኳድ ጥምረቶቹ የአሜሪካ፣ የአውስትራሊያ፣ የጃፓንና የህንድ መሪዎች በተሰባሰቡበት የእስያ ምድር በጃፓን ባህርና በደቡብ ኮሪያ ምስራቃዊ የውሃ ክልል ደጋግመው መብረራቸው ይታወሳል። የአሜሪካ ከፍተኛ ባለስልጣናት በታይዋን ደሴት እየተመላለሱ ከደሴቲቱ መሪዎች ጋር የመመሳጠራቸው ነገር ቅዠት የሆነባት ቻይና እያየሁ አካሌን አላጣም በሚል ትናንትናም 30 የጦር አውሮፕላኖቿን በታይዋን ደሴት አቅራቢያ መላኳ ታውቋል። ይህ ትናንት ቻይና የጦር አውሮፕላኖቿን በታይዋን የውሃና የአየር ክልል ያስጠጋችበት ጊዜ ደግሞ የአሜሪካዋ ሴናተር ወይዘሮ ታሚ ዱክወርዝ በታይዋን ርዕሰ ከተማ ታይፔ በጉብኝት ላይ የነበሩበት ጊዜ ነው። ወይዘሮ ዱክወርዝ በታይዋን ደሴት ጉብኝት ሲያደርጉ ታዲያ ይሄ ሁለተኛ ጊዜያቸው ነው። ዱክወርዝ ከታይዋኗ ደሴት ፕሬዚደንት ወይዘሮ ጻይ ኢንግዌን ጋር በታይዋን ቤተ መንግስት ቅንጡ ሶፋዎች ላይ ቁጭ ብለው ሲመክሩ የቻይና የጦር አውሮፕላኖች የሰባቂ ጆሮ ይመስል ተጠግተዋቸው እንደነበር ተነግሯል። ይህ ሁለቱ ሀገራት ባለስልጣናት የመከሩት ደግሞ በሁለቱ ሀገራት የምጣኔ ሀብት፣ የፖለቲካና የጸጥታ ጉዳይ ያለምንም ልዩነት ተባብረው ለመስራት ከብረት የጠነከረ ቃል ኪዳን አስረናል ነው ያሉት። የቻይና የጦር አውሮፕላኖች መንጋ ሰርተው በታይዋን የውሃ ክልል ተጠጋግተው ሲርመሰመሱ፣ የታይዋን የመከላከያ ሚኒስቴር ደግሞ የሚሳይሎቹን አፈሙዝ ወደ እነርሱ አቅጣጫ ወድሮ ክትትል ማድረጉን አስታውቋል። በቀድሞ የአሜሪካ ጦር የሄሊኮፕተር አብራሪዋ በብሔራዊ ዘብ ኃይሉ ሌተና ኮሎኔል ዱክወርዝ ለታይዋኗ ፕሬዚደንት ጻይ ኢንግዌን ሲነግሯቸው የአሜሪካ ወቅታዊና ዋና ትኩረት በታይዋን የጸጥታ ጉዳይ ላይ መሆኑን ገልጠውላቸዋል። የኢሊኖይዟ የዴሞክራት ሴናተር ዱክወርዝ ለጻይ የምንሰጣችሁ ወታደራዊ ድጋፍ ብቻም ሳይሆን የምጣኔ ሀብታችሁን ላንቃ የሚያነሳ ድጋፍ ነው ሲሉ አረጋግጠውላቸዋል። የታይዋኗ ፕሬዚደንት ወይዘሮ ጻይ ኢንግዌን ለአሜሪካ መንግስት ያላቸውን ምስጋና ሲያቀርቡ እኔ ቃል የለኝም ሆድ ይመርቅ ነው ያሏቸው። በተለይም ደግሞ እሶ የታይዋን ጉዳይ አሳስቦ ጠዋት ማታ ትኩረቶን ሳይነፍጉን መለስ ቀለስ እያሉ ስለሚጎበኙን ውለታችሁ ከመቃብር ድንጋይ በላይ ከብዶናል ነው ያሏቸው። ጻይ ብድግ ቁጭ እያሉ። ቻይና በበኩሏ የዱክወርዝን የታይዋን ደሴት ጉብኝት ክፉኛ አብጠልጥላ አውግዘዋለች። ሩሲያ በዩክሬን የያዘችው ጦርነት የውሻን ጥርስ በአጥንት ይፈሩታልን ሆኖ ቻይናም ለታይዋን ወረራ አትመለስም በሚል ምዕራባውያኑ በተለይም አሜሪካ አይን ጦር ቢሆን ኖሮ ገና ድሮ ቻይናን ወግታ በገደለቻት ነበር ይባላል። አሜሪካ ሁሉም ትኩረቷ በቻይና ላይ ሆኗል። ቻይና በፓስፊክ ውቅያኖስ ካሉ ደሴቶች ጋር በቁጥርም 9 ከሚሆኑት ጋር ለመተባበር ሽር ጉድ የማለቷ ጉዳይ፣ ከዚያም በፊት ከሶሎሞን ደሴቶች ጋር ያደረገችው ፊርማ በኢንዶ ፓስፊክ ቀጠናዋ ሀገር አውስትራሊያ መሐረቧን ክፉኛ ያራሰ እምባ ሲያስነባ በአሜሪካን ቤት አፍንጫን ሲመቱት አይን ያለቅሳልን ሆኖ ማንዘርዘሩ አልቀረም። ቻይና ከሶሎሞን ደሴቶች ጋር ተዋዳና ተፋቅዳ ውል ማሰሯ በፓስፊክ ውቅያኖስ ደሴት ሀገሯ የሶሎሞን ደሴቶች ልብ ብቻም ሳይሆን ካላት መሬት ማረፊያ ስፍራ አስገኝቶላታል። ቻይና በዚያች ደሴት ከተጠጋች ደግሞ ስፍራው ለሃዋኢ፣ ለአውስትራሊያና ለኒውዚላንድ እጅጉን ቅርብ ከመሆኑ የተነሳ ቻይና መነጽሯን ሳትጠቀም የእነዚያም ቦታዎች ማጀትና ጓዳ ጎድጓዳ በቀላሉ ምንጥር አድርጋ ለማየት ያስችላታል ነው የሚባለው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ ባደረጉት ንግግር ሩሲያን በዩክሬን ያየ ዓይን ቻይናን በታይዋን ማየቱ አይቀርምና ወዳጅ አጋሮቻችን ሁላችሁም በጽናትና በአንድነት ቆመን የረዥም ጊዜ ስጋታችንን ቻይናን አበክረን እንከታተላት ነው ያሉት። አሁን የታይዋን ደሴት ዙሪያ ገባዋን አፉን በከፈተ ዘንዶ ልትዋጥ እንደታሰረች ሚጢጥዬ የበግ ግልገል የሆነች ያህል ይሰማታል። እውን ታዲያ ከዚያ የቻይና ብርቱ ክንድ አላቆ ለዘላለሙ ነጻ ነሽ ሲል ማስተማመኛ የሚሰጣት ይኖር ይሆን? ጊዜን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዳሉፕን፣ ዘ አሜሪካን ስፔክታተርን፣ ግሎባል ታይምስን፣ ኢንተርናሽናል ቢዝነስ ታይምስን፣ ዴይሊ ሜይልንና አኒኒውስን ተጠቅመናል።